ብዙ ነገር እንደተማራችሁና እንዳወቃችሁ ተሰምቷችሁ፣ ነገር ግን በተማራችሁትና ባወቃችሁት ነገር ምንም ነገር እንዳልሰራችሁበትና even ምንም አይነት ገንዘብ እንዳላመጣችሁበት ተሰምቷችሁ ያውቃል? ያ ሰው እኔ ነበርኩኝ። ከዛሬ አንድ ዓመት በፊት ዩኒቨርሲቲ dorm ውስጥ እያለሁኝ ይህ ጥያቄ ለእኔ እንደ አንድ ማንቂያ ደወል ነበር። ለዛም ነው ከዩኒቨርሲቲ ትምህርት እውቀት ጎን ለጎን የግድ የጊዜና የገንዘብ ነፃነት ሊሰጠኝ የሚችል አንድ skill መማር እንዳለብኝ የወሰንኩት። ሰላም፣ ሲሳይ ነኝ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የአራተኛ ዓመት የ computer science and engineering ተማሪ ነኝ። በዛሬ ቪዲዮ አሁን ባለንበት የዲጂታል ዓለም በገበያው ላይ ከፍተኛ ተፈላጊነት ያላቸውን አምስት skill ኦች ከትምህርታችሁና ከስራዎቻችሁ ጎን ለጎን እንዴት አድርጋችሁ እንደምታዳብሩ እኔ እዚህ ዩኒቨርሲቲ ውስጥ እያለሁኝ ካገኘሁት ልምድ በመነሳት የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ትምህርታዊ የሆኑ ቪዲዮዎች ቀድሞ ለእናንተ እንዲደርሱና እንዳያመልጧችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ እያልኩኝ በቀጥታ ወደ መጀመሪያው skill እንሄዳለን። በብዛት በጓደኞቼና በብዙ ሰዎች ከምጠይቃቸው ጥያቄዎች መካከል እንዴት አድርገህ ነው ሰዓትን manage የምታደርገው ወይም ጊዜህን manage የምታደርገው የሚለው ጥያቄዎች መካከል አንዱ ነው። እስኪ አስቡት፣ በጣም አስፈላጊ የሆነ assignment በ2 ሳምንት ውስጥ ማስገባት ቢኖርባችሁ እንደተሰጣችሁ በመጀመሪያው ቀን ስለ assignment ኡ research ብታደርጉ፣ ከዛ በኋላ ደግሞ outline ብታወጡ፣ ቀስ እያላችሁ የ2 ሳምንቱን assignment ወደ አንድ ሳምንት ማምጣት ትችላላችሁ ማለት ነው። Just በጊዜ መጀመር በጣም አስፈላጊ የሆነ ነገር ነው። ስለዚህ በቀላሉ ከ2 ሳምንቱ አንድ ሳምንት ይቀራችኋል። ያቺ አንድ ሳምንት ብዙ ነገር ልትሰሩበት ነው። Maybe የተለያዩ skill ኦችን ልትማሩበት ትችላላችሁ። ስራም ካላችሁ ከትምህርታችሁ ጎን ለጎን የሆነ ስራ ልትሰሩበት ትችላላችሁ ማለት ነው። ቀድሞ ምን ማድረግ ነው? የተሰጠውን task prioritize ማድረግ። Mostly እኔ በብዛት በየቀኑ ጊዜን manage ለማድረግ ከምጠቀማቸው application ኖች መካከል Google Calendar እና Notion እጠቀማለሁ። እያንዳንዷን ሰዓት በምን አይነት ሁኔታ ውስጥ ማሳለፍ እንዳለብኝ time schedule ላይ በማስቀመጥ በእያንዳንዷ ሰዓት ምን እንደምሰራ list out እያደረግኩኝ፣ ማጥናት መቼ እንዳለብኝ፣ even relax የማድረግበትን ሰዓት እያንዳንዱን list በማድረግ፣ እንደገና ደግሞ ማታ ላይ የተሰሩ ስራዎችና ያልተሰሩ ስራዎችን እየለየሁኝ ለምን እንዳልተሰሩ analyze እያደረግኩኝ በዛ መንገድ እጠቀማለሁ ማለት ነው። ሌላኛው ጊዜን manage ለማድረግ ከምጠቀማቸው ዘዴዎች መካከል የ2 ደቂቃ rule ማለት ለምሳሌ ጠዋት እንደተነሳችሁ አልጋችሁን ማንጠፍ ሊሆን ይችላል። ያ አልጋን የማንጠፍ ስራ 2 ደቂቃ ሊፈጅ ይችላል። አልጋችሁን ባለማንጠፋችሁ distract የምትሆኑበትን ሰዓት ትቀንሳላችሁ። በአጭር ሰዓት ሊሰሩ የሚችሉ ስራዎችን አስቀድሞ መስራትና ለትልቁና በህይወታችሁ ውስጥ አስፈላጊ ለሆኑ ስራዎቻችሁ ጥሩ የሆነ ሰዓት ታገኛላችሁ ማለት ነው። ሌላው ሁለት ነገሮችን መለየት ያስፈልጋል። ቀኑን ሙሉ ራስን በስራ መወጠርና በአጭር ጊዜ ውስጥ ምርታማ መሆን ሁለት የተለያዩ ነገሮች ናቸው። Maybe በቀን ውስጥ በህይወታችሁ ውስጥ ምንም አይነት ለውጥ የማያመጡ ስራዎችን ልትሰሩ ትችላላችሁ። ግን ለውጥ የሚያመጣ ነገር ቅድሚያ ሰጥታችሁ የምትሰሩ ከሆነ ምርታማ የመሆን አቅማችሁ በዛ ልክ እየጨመረ ይሄዳል ማለት ነው። ሌላኛው ነገር ስራ ስትሰሩ hard መሆን አይደለም ማለት just ስራን ሰግጦ መስራት ሳይሆን የሚባለው፣ ስራን ሰግጦ መስራት የሚባለው እንደዛ ማለት ሳይሆን ስራን ምን ማድረግ ነው፣ በብልሃት መስራት መቻል ማለት ነው። Time ኣችሁን በዚህ አይነት መንገድ manage አደረጋችሁ ማለት ሙሉ ቀናችሁን ምንም ሳትረበሹ መስራት ትችላላችሁ ማለት ነው። ከሁሉም በላይ ጊዜ manage የማድረግ ክህሎት በጣም አስፈላጊ ቢሆንም ሀሳባችሁን እንዴት አድርጋችሁ መግለጽ እንዳለባችሁ ካላወቃችሁ በህይወታችሁ ውስጥ የሚታይ ለውጥ ለማምጣት በጣም ትቸገራላችሁ። ምክንያቱም እኔም ይሄን ነገር ስላለፍኩበት ነው። ስለዚህ ወደ ሁለተኛው skill ስንመጣ የመናገር ክህሎት። አንዳንዴ ምን ሊኖርባችሁ ይችላል? በዩኒቨርሲቲያችሁ assignment ማቅረብ ሲኖርባችሁ ለአስተማሪዎቻችሁና ለስራ አለቆቻችሁ ኢሜሎችን ልትጽፉ ትችላላችሁ። የምትጽፉበት መንገድ፣ even በቴሌግራም ከጓደኞቻችሁ ጋር chat ልታደርጉ ትችላላችሁ። Chat የምታደርጉበት መንገድ ከጓደኞቻችሁ ጋር ያላችሁ relation ወይ ሊጨምረው ወይ ሊቀንስ የሚችል ይሆናል ማለት ነው። ለምሳሌ የ group member ሆናችሁ ሀሳብ መስጠት ብትፈልጉና ያ ሀሳባችሁ ከዓለማችን ላይ ከሚገኙ ሀሳቦች ምርጡ ሀሳብ ቢሆንና እንዴት አድርጋችሁ ማስረዳት እንዳለባችሁ ካላወቃችሁ ሀሳባችሁ ባዶውን ይቀራል ወይም መና ይቀራል ማለት ነው። በጓደኞቻችሁ ዘንድም ተቀባይነት ላይኖረው ይችላል። ስለዚህ ይህ እንዴት አድርጋችሁ ነው የመናገር ክህሎታችሁን ወይም የ communication skill ኣችሁ እንዴት አድርጋችሁ ነው የምታዳብሩት የሚለውን ስናይ storytelling the best way ነው። አብዛኞቻችን እኛ ሰዎች በተፈጥሯችን ጥሩ ታሪክ መስማት እንወዳለን። ስለዚህ memorable በሆነ መንገድ እና አሳታፊ በሆነ መንገድ ሀሳባችንን ለሌሎች ሰዎች የምንገልጽበትን skill እያዳበርን ከሄድን በህይወታችን ውስጥ የሚታይ ለውጥ ማምጣት እንችላለን ማለት ነው። አንዳንዴ ውስብስብ የሆኑ ሀሳቦችን ግልጽ በሆነ መንገድ ለሰዎች የሚያስረዱ ሰዎች አጋጥሟችሁ ያውቃል? ልክ እንደዛ ማለት ነው። አብዛኛው ሰዎች ላይ የማየው ነገር እኔም በራሴ ይመስለኝ የነበረው የመናገር ክህሎት መናገር ብቻ ይመስለኝ ነበር። ነገር ግን ጥሩ አዳማጭ መሆን ራሱ ከመናገር ክህሎት ውስጥ አንዱ ነው ማለት ነው። አስተውላችሁ ታውቃላችሁ? ሰዎችን በትኩረት ስትሰሟቸው እና ሳትሰሟቸው ስትቀሩ ለእናንተ የሚያወሩበትን መንገድ። እኔ አንዳንዴ በትኩረት አንዳንድ ነገሮችን አያለው እና ሰዎችን ራሴን እየነቀነቅኩኝ ሳዳምጣቸው እና ignore አድርጊያቸው ሌላ ነገር እየሰራሁኝ ሳዳምጣቸው እነሱ ለእኔ ሀሳባቸውን የሚያጋሩበት መንገድ በጣም የተለያየ ነው። ስለዚህ ጥሩ አዳማጭ መሆን በራሱ አንዱ የመናገር ክህሎት ነው ማለት ነው። እነዚህ ነገሮች daily practice እያደረጋችሁ በሄዳችሁ ቁጥር በራሳችሁና በሰዎች ላይ የምታዩት ለውጥ በጣም ልዩነት አለው ማለት ነው። በቀጣይ የምናየው አሁን ባለንበት የዲጂታል ዓለም ላይ የተለያዩ skill ኦችን ማዳበር የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው። አሁን ባለንበት የዲጂታሉ ዓለም ማወቅ ከሚገቡን skill ኦች መካከል አንዱ web development ነው። Web development evergreen ወይም በማንኛውም ጊዜ ውስጥ ተፈላጊነት ካላቸው skill ኦች መካከል አንዱ ነው። አሁን ባለንበት የ AI ዘመን ደግሞ አንድ web develop ለማድረግ እንደሌላው ጊዜ የ code expert ለመሆን የግድ 1 ዓመት፣ 2 ዓመት፣ 3 ዓመት መፍጀት አይጠበቅባችሁም። Within minute በ AI powered የሆኑ platform ኦችን ወይም assistant ኦችን በመጠቀም በቀላሉ የራሳችሁን personal website እና እንዲሁም ለደንበኞቻችሁ በቀላሉ website ኦችን develop አድርጋችሁ መጨረስ ትችላላችሁ ማለት ነው። ለምሳሌ እኔ የራሴን personal website በነፃ በቀላሉ በ AI powered የሆነ website በመጠቀም እንደሰራው ላሳያችሁ። እዚህ ጋር በምታዩት መሰረት የ website link ይህን ይመስላል። sisalem.carrd.com ይላል። ስለዚህ እቺ ካርድ የምትለዋ ነገር የ domain name ኡ ነው፣ ማለት የ platform ኡ domain name ነው። በዚህ መሰረት በ website link Chrome ላይ መጥቼ search ባድረግ ይህንኛውን የኔን website interface አገኛለሁ። በምታዩት መሰረት አንዳንድ በመጀመሪያ አካባቢ የሰራኋቸውን የ YouTube ቪዲዮዎችን እዚህ ላይ አስቀምጫቸዋለሁ። ከስር ደግሞ በመምጣት የራሴን social media ዎች እዚህ ጋር በምታዩት መሰረት አስቀምጫለሁ። እናንተም እዚህ ጋር መጣችሁ በመንካት የራሳችሁን website በቀላሉ በደቂቃ ውስጥ website ኣችሁን ለ customer ኣችሁ የሚሆን ለራሳችሁም ያለምንም የኮድ እውቀት በቀላሉ website develop ማድረግ ትችላላችሁ ማለት ነው። እናንተም እንደዚህ አይነት personal የሆኑ website ኦችን ለመስራት እና ምርቶቻችሁን ለማስተዋወቅ ወይም የራሳችሁን personal branding build ለማድረግ የምትፈልጉ ካላችሁ የ platform ኡ link የቴሌግራም ቻናላችን ላይ አስቀምጥላችኋለሁ። የእሱን link እዚህ ጋር አስቀምጥላችኋለሁ። እዛ በመግባት ማግኘት ትችላላችሁ። ሌላኛው በዲጂታሉ ዓለም ልታዳብሩት ከሚገባችሁ skill ኦች መካከል እኔም ከዛሬ አንድ ዓመት በፊት ከዩኒቨርሲቲ በመውጣት ከተማርኩት skill መካከል አንዱ video editing ነው። አሁን ባለንበት የዲጂታል ዓለም የ video editing skill ከምታስቡት በላይ በጣም በገበያው ላይ ከፍተኛ ተፈላጊነት ካላቸው ክህሎቶች መካከል አንዱ ነው። እኔ ከዛሬ አንድ ዓመት በፊት ከዩኒቨርሲቲ dorm እንደወጣው የ video editing skill ስጀምር CapCut ን በመጠቀም ነበረ። ከዛ በኋላ የራሴን የ Upwork profile በሚገባ build ካደረግኩኝ በኋላ በ YouTube automation ላይ ከሚሰራ client ጋር እና እንዲሁም የራሴን ቪዲዮዎች በ CapCut በነፃ edit ማድረግ ችያለሁ። እናንተም የ video editing ፍላጎቱ ካላችሁ እሱ ላይ በመስራት እና በየጊዜው የሚወጡ update ኦችን በማሻሻል እና በመማር እውቀታችሁን እየጨመራችሁ ወይም እያዳበራችሁ መሄድ ትችላላችሁ ማለት ነው። እነዚህ ከላይ ያልናቸውን skill ኦች እና ሌሎች በመቶች የሚቆጠሩ skill ኦችን እንደ ምርጫዎቻችሁ ከተማራችሁ በኋላ ሌላው ማዳበር የሚገባችሁ skill networking እና personal branding ኣችሁን build ማድረግ ነው። ምክንያቱም አሁን ባለንበት የ information ዘመን ከሰዎች ጋር ባዳበራችሁበት የሙያ ዘርፍ communicate ማድረግ በጣም አስፈላጊና ወሳኙ ነገር ነው። እንደዚህ አይነት personal branding ኣችሁን build ለማድረግ እና networking ኣችሁን ለማስፋት የተለያዩ social media ዎቻችሁን በመጠቀም የእናንተን skill ማሳየት ትችላላችሁ ማለት ነው። እንደ ተማሪ ደግሞ በተለያዩ ወርክሾፖች ላይ ልትገኙ ትችላላችሁ። Event ኦች ላይ፣ ኮንፈረንሶች ላይ ይችላል ላይ በመገኘት በእናንተ ባዳበራችሁበት skill ዙሪያ እና ባላችሁ የሙያ ዘርፍ ከሰዎች ጋር የበለጠ communicate ማድረግ ትችላላችሁ ማለት ነው። Even ባላችሁ የ social media ላይ የራሳችሁን content ኦች በምታውቁት ክህሎት ዙሪያ በመስራት ያላችሁን skill በማሳየት ያላችሁን ተቀባይነት ማስፋት ትችላላችሁ። እንደኔ የዩኒቨርሲቲ ተማሪ የሆናችሁ ይህን ቪዲዮ የምታዩ ካላችሁ ካላችሁበት ከማይመች environment ወጥታችሁ ከዩኒቨርሲቲ ተመርቃችሁ ከመውጣታችሁ በፊት ራሳችሁን በተለያዩ skill ኦች challenge እንድታደርጉ እያልኩኝ ይሄ ቪዲዮ ይጠቅማችኋል ለምትሏቸው ሰዎች share በማድረግ ቻናሉን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እያልኩኝ በቀጣይ ትምህርታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ ቻው guys።